ክርስቶስ አምላክነ ዘሐመ ወሞተ በእንቲአነ ወበሕማማቲሁ ቤዘወነ። ንሰብሖ ወናልዕል ስሞ ኅቡረ እስመ ውእቱ ገብረ መድኃኒተ በዕበየ ሣህሉ። ኪርያላይሶን፣ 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 ኪርያላይሶን። ዕለተ ሐሙስ ለምሳሌ ማታ 3 ሰዓት፣ ይሄ በግብረ ሕማምና በጾመ ድጓ አከፋፈል ጊዜ ነዋም ይባላል። 3 ሰዓት ላይ እንደያዙት ነው የሚነገረው። በዛ በጌቴሴማኒ በአትክልት ቦታ እየጸለየ ሳለ እንዲያውም ፋኖስ፣ መብራት፣ ጦር፣ ጋሻ ጃግሬ ይዘው ተሰብስበው መጥተው ማንን ትፈልጋላችሁ ሲላቸው አላወቁትም ነበርና የናዝሬቱ ኢየሱስን እንፈልጋለን አላቸው። እኔ ነኝ፣ የናዝሬቱ ኢየሱስን እንፈልጋለን ሲሉት እኔ ነኝ ሲላቸው ጦሮቻቸው ከእጃቸው እየነጠቁ እንደወደቁ፣ መብራቶቻቸውም እነሱም ደንግጠው ወደ ኋላ እንደወደቁ፣ ኋላ ግን በሶስተኛው እንደፈቀደላቸውና ይሁዳም መጥቶ ሰላም ሲለው በስኢሙኑ ታገብኦ እንዳለ፣ ይህ እንግዲህ ጊዜ ነዋም ተብሎ ወደ ዕለተ ዓርብ ተቆጥሯል ማለት ነው በቅድስት ቤተክርስቲያናችን አቆጣጠር። ከዚህ በኋላ ግን ያው ጊዜ መንፈቀ ሌሊት 6 ሰዓት ነው የሚሆነው። ይሄ በጌታን አስረው መጀመሪያ ወደ ሐና ወደ ሊቀ ካህናቱ ቤት የወሰዱበት ነው 6 ሰዓት። ያው ምክንያቱም 3 ሰዓት የያዙበት ምክንያት አላቸው። ቅድም እንዳልነው ሕዝቡ ጸጥታ ሲሆን ሲረጋጋ፣ ሁሉም ሰው ሲተኛ በሌሊት ነው የያዙት። እሱም ከመ ሰራቂ መጻእክሙ ተአኀዙኒ በመጥባሕት፣ እንደ ሌባ እንደ ወንበዴ ሌሊት ልትይዙኝ መጣችሁ፣ እናንተ ጋር በቤተ መቅደስ አብሬ ሳስተምር ስውል እስካሁን የት ነበራችሁ ብሏቸው ተናግሯቸዋል። ግን ጊዜው መድረሱን እሱም ራሱ አባ ኢይኅልፋ ለዛቲ ጽዋዕ እያለ ያው ጸልየዋል። ከሌሊቱ 6 ሰዓት ማለት ነው። ወደ ሐና ቤት ወሰዱት። ሐናም ይላል በሌላ በኩል። አስረው ወደዛ ከወሰዱት በኋላ ሐና ደግሞ ወደ አማቱ ወደ ቀያፋ ወደ ሊቀ ካህናቱ እንዲወስዱት አደረገ። እንደውም መጀመሪያ በሐና ቤት እያለ በሐና ቤት ሲጠይቁት፣ ሐና ሲጠይቀው ለምን እንደዚህ ታደርጋለህ? በምን ታምር ነው እንደዚህ የምታደርገው? እያለ ጌታን ሲጠይቀው ክፉ አድርጌ እንደሆነ ተናገር ሲለው ምንድን ነው ሊቀ ካህናቱ ትዋስኦ ለሊቀ ካህናት፣ ሊቀ ካህናቱን እንደዚህ ትመልስለታለህ ብሎ በጥፊ የመታው መጻጉዕ ነው። ያ 38 ዓመት በውሃ ዳር ተኝቶ የነበረ መጻጉዕ ክፉ ተናግሬ እስከሆነ መስክር ብሎ የተናገረበት እኔ አዳንኩ እንጂ ሌላ ምንም ክፉ ነገር አልሰራሁም ሲል ነው ይላል በመጽሐፉ በአንድምታ ወንጌልና። ይህም እንዳለ ሆኖ ከቀያፋ ደግሞ ወደ ጲላጦስ ጊዜ ነግህ የሚለው ነው። እንግዲህ እዚህ ላይ ወደ ጲላጦስ እንደወሰዱት 11 ሰዓት ጀምሮ ጊዜ ነግህ ይባላል። ወደ ጲላጦስ እንደወሰዱት ጲላጦስም ደግሞ በተራው ከናዝሬት የመጣ ነው ሲሉ ሰምቶ ከናዝሬትማ ከሆነ ወደ ሄሮድስ ብሎ በዛን ጊዜ ተጣልተው ተነቃቅፈው ተኮራርፈው የነበሩ ጲላጦስና ሄሮድስ በዚህ እንደታረቁ፣ ሄሮድስም እንደዚሁ ቀይ ግምጃ ለብሶ በፍና ተሳልቆ መልሶ ወደ ጲላጦስ፣ ጲላጦስ ወደ እሱ ወደ ሄሮድስ ቢልክለትም ሄሮድስ ደግሞ ያን ግምጃ ለብሶ ወደ ጌታ ወደ ጲላጦስ እንደላከው፣ ጲላጦስም ይለቁታል መስሎት ገርፎ ያው ንጹሐነ እምደሙ ለዝ ብእሲ ብሎ ገርፎ ይኸው ከዚህ ሰው ደም ንጹሕ ነኝ ብሎ ገርፎ ይለቁታል መስሎት ግረፉት ብሎ አሳልፎ እንደሰጣቸው፣ ነገር ግን እነሱ ያው በቅናት ተነሳስተው እንደሰቀሉት ነው የሚያሳየው። እንግዲህ ያው በዕለተ ዓርብ የተደረጉት ሰፋ ያሉ ምስጢራት አሉ። ስቅለቱ ያው 6 ሰዓት ይጀምራል። ከ6 እስከ 9 የተደረጉ ገቢረ ተአምራት አሉ። ወደ ዕለተ ዓርብ እንግዲህ በዚህ ዕለት የተደረገው ተአምር ብቻ በአንድ ቀን ተዘርዝሮ የማይዘለቅ ሰፊ ምስጢርና ሰፊ ተአምራት አሉ። ነገር ግን እንደው ወደ ዜማውን እንዳሰስ ስናደርግ ያው ከሰኞ ጀምሮ እስከ ረቡዕ ድረስ አንዳንድ አድባራት ግዕዝ ነው የሚያደርጉት። በግዕዝ ዜማ ነው የሚባለው። ሐሙስ አራራይ ይሆናል። ዓርብ ደግሞ እዝል ነው የሚሆነው። በአንዳንድ አድባራት ደግሞ አልፎ አልፎ ከሰኞ እስከ ረቡዕ እስከ ሐሙስ አራራይ ያደርጋሉ። ሁሉንም ቀናት አራራይ ያደርጋሉ። ዓርብ ግን እዝል ነው፣ በሁሉም አይለያይም። ዓርብ እዝል ይውልና ከ11 ሰዓት በኋላ ንዜኑ ዘአምላክነ ኂሩተ የሚል እስመ ለዓለም አለ። እስመ ለዓለሞች አሉ።
እንደ ዕጣነ ሞገር፣ እንደ ክብሪቲ እና እንደ ዝማሬ ያሉ እስመ ለዓለሞች አሉ እዛ የሚባሉ። እነዛ እስመ ለዓለሞች ደግሞ በግዕዝ ነው የሚባሉት። ዳዊቶች አሉ የሚተዛዘሉ። መጨረሻ ላይ ሰሮተ ሕዝብ ሲሆን ስግደት ይሰጣል፣ ይጠበጠባል። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። ሃሌ ሃሌ ሃሌሉያ። ንዜኑ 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 ዘአምላክነ ኂሩተ ትሕትና ወየውሃተ ዘእንበለ ዐቅም። ዘይጼልዎ ይጽአሎሙ ወእንዘ የሐምምዎ ኢተቀየሞሙ።
ለ18 ሰዓት ነው ክርስቶስ መከራ የተቀበለው። ከዚያን ጊዜ ጀምሮ እንግዲህ ቅድም መምህር እንዳሉት አይሁድ ይዘውታል። በይሁዳ አማካኝነት ሌሊቱን ሲያሰቃዩት ነው ያደሩት። ይህንን በተለይ ተአምረ ኢየሱስ በተባለ መጽሐፍ ግብረ ሕማሙ ላይ እንደምናገኘው ሰፋ ባለመልኩ ለያይቶ አስቀምጦታል። በስንት ሰዓት ላይ የት እንደነበረ ክርስቶስ ከጸሎተ ሐሙስ እስከ ዓርብ ድረስ ማለት ነው። ስለሆነ ከዚያን ጊዜ ከዛን ሰዓት ጀምሮ ከአራተኛው ሰዓተ ሌሊት ሶስተኛው አልፎ አራተኛው ጀምሮ ነፍሱን በገዛ ስልጣኑ በ9 ሰዓት ላይ እስኪለይ ድረስ የነበሩ ታሪኮችን ስናይ አሁን ዘርዝረን የምንጨርሳቸው አይደሉም። ዋና ዋናዎቹን ለማንሳት ግን ሌሊቱን ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና ሲያመላልሱት አድረዋል። ብዙ እንግልቶችን አድርሰውበታል። ጠዋት ላይ በጲላጦስ ፊት አቁመውታል። 3 ሰዓት ላይ ይሰቀል የሚለውን መልስ አግኝተዋል። ስቀሉት የሚል መልስ ተሰጥቷቸዋል። ጲላጦስ እጁን ታጥቧል። ምንም ማድረግ አልቻልኩም፣ እኔ ከዚህ ሰው ምንም አይነት በደል አላገኘሁም፣ ስለዚህ በደለኛ አይደለም ሲላቸው ስቅሎ ስቅሎ ስቀለው እንጂ ይሄንን የምታድን ከሆንክ ኢኮንከ ዐርኮ ለቄሳር፣ ያንተ በላይ ለሆነው ለቄሳር ወዳጅ አይደለህም፣ ወይም የእሱ ግዳጅ ፈጻሚ አይደለህም፣ ወደ እሱ እንሄዳለን የሚል አቋም ነበራቸው እና ስቀለው ስቀለው ሲሉ መቼም እንግዲህ ሕዝብ ሲያብር ለንጉሥ ያስቸግር ነው። ምንም ማድረግ አልቻለም። ያለው አማራጭ ንጽህናውን መግለጽ ነው። እኔ ይሙት በቃ ምልበት ፍርድ የለኝም አሁንም ብሎ ወተሐጽበ እዴሁ እጁን ታጠበ ይላል። አሁን በቅዳሴ ሰዓት አባቶቻችን ካህናት እጃቸውን ይታጠባሉ። ምሳሌው የዛ ነው። እኛ ወደዚህ ወደ ክርስቶስ ደም ስጋ ብትቀርቡ ንስሐ ሳትገቡ ብለው በፊታችን ይታጠባሉ አባቶች ካህናትና መነሻው እሱ ነው። ከዚህ በኋላ እንግዲህ እነሱ ለመስቀል ተዘጋጁ። 6 ሰዓት ላይ ሶስት መስቀሎችን ተከሉ ይላል። ሶስት መስቀሎችን በዋናነት ክርስቶስን ከፍ አድርጎ ለመስቀል 7 ክንድ ከስንዝር የሚሆን ከፍ ያለ መስቀል ነው የተከሉት። ከዛ በኋላ እንደገና በአንድ በኩል በግራውና በቀኙ የተሰቀሉ የሚሰቀሉና ለስቅለት የሚገባቸው ወንበዴዎች ስለነበሩ በዚህን ጊዜ እንግዲህ ያው 6 ሰዓት ላይ ወንበዴዎችን ክርስቶስንም ሶስቱም ተሰቀሉ ማለት ነው። ይሄ ለፍና ተሳልቆ ነው ይላሉ መምህራን። ለፍና ተሳልቆ ይህ ማን ምንድን ነው? መሀል ያለው ዳር ያለው ምንድን ነው? ወንበዴ። በዚህ በኩል በቀኝ በኩል ያለው በዳር ያለውስ ወንበዴ፣ ይሄኛው መሀል ያለውስ እንዴ እሱማ የወንበዴዎች አለቃ ነው ለማለትና በደሉን ከፍ ለማድረግ የሰው ልጅ ክፋት እጅግ በጣም ከባድ ነውና የሱን ዓላማ የሚያደናቅፍ አካል ካለ እስከዚህ ድረስ ጫፍ ድረስ ነው የሚሄደውና ምንም ሳያደርግ በደሉን እጅግ በጣም አጉልቶ ለመናገር ከፍ አድርገው ነው የሰቀሉት። በዚህን ጊዜ ፍጥረት ይሄንን ሲያደርግ ንጹሕ ፍጥረት የሆነች ፀሐይ፣ ጨረቃ፣ ከዋክብት ግን ብርሃናቸውን ነሱ። እርቃኑን ነበር ሰቅለውት የነበርና የአምላኬን እርቃን አላሳይም ብላ ከፍጥረቱ ይልቅ ወይም ከሰው ልጅ ይልቅ ፍጥረቱ ፀሐይ አዘነችለት ነው የሚለው። በዚህን ጊዜ ፈያታዊ ዘየማን ወይም በቀኝ የተሰቀለው ወንበዴ ተዘከረኒ በውስተ መንግስትከ፣ አቤቱ ሆይ በመንግስትህ በመጣህ ጊዜ አስበኝ፣ አንተ ንጉስ ነህ፣ ምንም ያደረግኸው ነገር የለም ብሎ ፀሐይና ጨረቃ ብርሃናቸውን ሲነሱ ሲያይ ይሄን ታምር ተመልክቶ ክርስቶስን አምኗል፣ ይቅር በለኝም ብሏል። ይሄንን እዚህ ግብረ ሕማሙ ላይ የሚያነሳው ነገር አለ። ያው ወቅቱ ስለሆነ ማንሳቱ ጥሩ ስለሆነ ላንሳው። መኑ መሐረከ ኦ ፈያታዊ ዘየማን፣ ፈያታዊ ዘየማን ሆይ ማን አስተማረህና ነው በዛች ቅጽበት በመንግስትህ በመጣህ ጊዜ አስበኝ ብለህ እንድትጸልይ እንድታምን ያደረገህ ማን ነው? መምህርህ ማን ነው? እያለ ጸሐፊው ይጠይቃል። ፀሐይ ቀጸበተኒ ነው የሚለው። ፀሐይ አስተማረችኝ። ደመ ማኅተሙን ይዞ ገነት አዳምን ተቀድሞ ሊገባ ሲል በዕለተ ዓርብ መልአኩ አንተ ማነህ ደግሞ እንዴት እና አዳም አሉ ወይ አደለ ደጅ ሲጸኑ የቆዩት እያለ ይመልስለታል። እና ፈያታዊ ዘየማን የእነዚህን አስተማሪነት ተናግረዋል ማለት ነው። እና ፀሐይ፣ ጨረቃ እና ከዋክብት ብርሃናቸውን ነስተዋል። በዚህን ጊዜ ያለው ክርስቶስ ምንድን ነው? አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ ከአዳም ተቀድመህ አንተ መንግስተ ሰማይን ትወርሳለህ። እነያ እምከ፣ እነሆ ልጅሽ፣ እነኋት እናትህ ብሎ እናቱን ለቅዱስ ዮሐንስ ወንጌላዊ ለሚወደው ልጁ ለሚወደው ደቀ መዝሙሩ፣ እንደገና እመቤታችንም የሚወደው ደቀ መዝሙሩን ለሚወዳት እናቱ የሰጠበት። ያ ማለት ምን ማለት ነው? እመቤታችንን የቅዱስ ዮሐንስን አምላክ ለሚያመልኩ ምእመናን የሰጠበት ዕለት ነው። ይህ ዕለት እንግዲህ ቅዱስ ዮሐንስ እኛን ወክሎ በእናትነት ተቀብሏታል እመቤታችን ቅድስት ድንግል ማርያምንና ለቤተ ክርስቲያን ወሳኝ ወሳኝ ሀብቶች የተሰጡበት ዕለት በዚህን ዕለት ነው ማለት ነው። ዕለተ ዓርብ ዮም ትሄሉ ምስሌየ ጸማይኩ ተጠማሁ እንዲህ እንዲህ የሚሉትን ነገሮች አጠቃላይ በመስቀል ሆኖ የተናገራቸውን ነገሮች ስናይ ሰባቱ አጽርሐ መስቀል ብለን እናነሳቸዋለን። ከዚህ ባሻገር እንግዲህ በዕለቱ ጥብጣቤ አለ። ምእመናን ስርዓተ ስግደቱ ከተከናወነ በኋላ በሰላም ወደ የቤታችሁ ግቡ ሳይባሉ አባቶች ካህናት ይወጡና በወይራ ቅጠል ይጠበጥቧቸዋል። የሰሩት በደል ካለ ይነግሯቸዋል ካህናት። ግን ይሄ ምንድን ነው? ጠቃቅኑን በዛች ሳምንት የተፈጸመችዋን ካልሆነ በቀር ዋና ንስሐ መግቢያዎቻችን አባቶቻችን ካህናት የንስሐ አባቶቻችን ናቸው። ይህንን ነገር እንደው ልናስብበት ያስፈልጋል። እኔ ንስሐ ገብተናል ብለን የምንቆጥር ከሆነ ያችን የዕለተ ዓርብን ይሄ አይሆንም፣ ስርዓተ ቤተ ክርስቲያን አይደለምና እንዲህ አይነት ተግባራት የሚከናወኑበት ዕለት ነው። ምስጢሩም የጥብጣቤው ምስጢር ምንድን ነው ስንል እንዲህ ተገርፈ ለእኛ ስትል ተገርፈሃል፣ እኛም ላንተ ለሃይማኖታችን ስንል እንዲሁ እንገረፋለን ለማለት ማለት ነው። ከዚህ ባሻገር መጨረሻ ላይ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ የተመሰገነ እግዚአብሔርን እናመስግነው። ብዙ ዳዊቶች አሉ የሚባሉ አብረው መዝሙር 1 ጀምረን ብንመለከት አሉ። በዋናነት ግን እንዲያው ሊቃውንተ ቤተ ክርስቲያን ዘመው በዜማ በወረብ የሚያሳምሩት ይሄን ንሴብሖን ነው። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ምስጉን እግዚአብሔርን እናመስግነው። ጥንቱን የእስራኤላውያን ምስጋና ነው። ቅድም እንዳልኩት ከፈርዖን ግዛት ነፃ በሚወጡበት ጊዜ ይህንን እየዘመሩ ነው የወጡት። እኛም አሁን የሲኦልን አገልጋይነታችንን ወይም የዲያብሎስ ተገዢ መሆናችንን እንዳልነበር አድርጎ ክርስቶስ ነፃ ስላወጣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጉን የሆነ እግዚአብሔርን መላእክትን ስንኳን ከመፍጠሩ በፊት በባህሪው ይመሰገን የነበረ እግዚአብሔርን እናመስግነው እያልን ፈጣሪያችንን እናመሰግናለን ማለት ነው። 5500 ዘመን ቃልህን ሳታጎድል መጥተህ ያዳንህን አንተን እናመሰግናለን ብላ ቤተክርስቲያናችን ድምቅ ባለ ሁኔታ ፈጣሪዋን ታመሰግናለች ማለት ነው። ስለሆነ ይህ ዕለት ለክርስትናው ዓለም እጅግ በጣም ወሳኝ የድህነታችን መሰረት ዕለት ነው ማለት ነው።
ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ንሴብሖ